በምረቃ ስነ ስርዓቱ ላይ በክብር እንግድነት የተገኙት የኢፌዴሪ የሕዝብ ተወካዮች ምክር ቤት የመንግስት ተጠሪው አቶ ተስፋዬ በልጅጌ እንደገለጹት፣ የከተማው አስፓልት የታላቁ የህዳሴው ግድብ ሁለተኛ ተርባይነር ኃይል ማመንጨት በጀመረበት ቀን የተመረቀ ፕሮጀክት በመሆኑ ታሪካዊ ያደርገዋል ብለዋል።
አባይ ላይ የጀመርነውም ስራ እየተሳካ ነው ያለው። ቡልቂ ላይ የጀመርነውም ስራ እየተሳካ ነው ያለው። ጊዜው በጣም ብሩህ ነው። ትላልቅ እድሎች፣ ትላልቅ እቅድ ግቦችን ማሳካት እንደምንችል ማሳያ ነውና ሁላችንም በተሰማራንበት ውጤታማ መሆን፣ ሁላችንም የጋራ ዓላማ ኖሮን በአንድነት የምንቆም ከሆነ አካባቢውን እንቀይራለን፣ አገርን እንቀይራለን። እኛም በአፍሪካ የብልጽግና ተምሳሌት እንሆናለን።
አንድ ሆነን ከተባበርንና የህዝብን አቅም በሚገባ ከተጠቀምን የትኛውንም ልማት በማሳካት ኢትዮጵያን ማበልጸግ እንደሚቻልም አሳስበዋል።
ዛሬ የተመረቀውን የቡልቂ አስፋልት የትኛውንም የልማት አጀንዳ እኛ ወስነን ለመስራት ከተነሳን ማንም ሊያቆመን አይችልም። በጋራ ከቆምንና ከቆረጥን ማሳካት እንችላለን የሚለውን ነገር የተማርንበት ነው። የጀመሩትን ነገር በጊዜ መጨረስ እና ለህዝቡ አገልግሎት እንዲውል ማድረግ ነው። ኢትዮጵያን እናበለጽጋለን ብለን በ10 ዓመቱ እቅድ ለምሳሌ እንደ ሀገር ዋናው ግባችን በሚቀጥሉት 10 ዓመታት ኢትዮጵያ አፍሪካዊት የብልጽግና ተምሳሌት ትሆናለች ብለን ያስቀመጥነውን እቅድ ማሳካት እንደምንችል አንዱ ማሳያ ነጥብ ነውና እንኳን ደስ አለን እላችኋለሁ።
የጎፋ ዞን ዋና አስተዳዳሪው ዶክተር ጌትነት በጋሻው በበኩላቸው በህዝቡና በባለድርሻ አካላት የተገነባው የአስፓልት መንገድ የከተማውን ገጽታ የሚገነባና ደረጃውንም ከፍ የሚያደርግ መሆኑን አንስተው በከተማው የተጀመሩ ሌሎችም የልማት ስራዎች ተጠናክረው እንዲቀጥሉ የዞኑ አስተዳደር በትኩረት እንደሚሰራም አረጋግጠዋል።
ከተማውን ገጽታ የሚቀይር፣ በመሰረታዊነት አንድ ምዕራፍ ከተማዋን ወደፊት የሚያሳድግ የአስፋልት መንገድ ግንባታ ለቡልቂ ከተማ ካላት ታሪካዊ እድሜ አንጻር በቂ ነው ተብሎ አይወሰድም። ብዙ አላደገችም። አሁን ግን ትኩረት ያገኘችበት ጊዜ ላይ ትገኛለች።
የቡልቂ ከተማ አስተዳደር ከንቲባው አቶ ቴዎድሮስ ተሾመ ህዝቡን በማስተባበርና ከባለድርሻ አካላት ጋር በመቀናጀት ከ360 ሚሊዮን ብር በላይ በሆነ ወጪ ከ1.26 ኪሎ ሜትር በላይ የአስፓልት መንገድ ተገንብቶ ለአገልግሎት መብቃቱንም ተናግረዋል። ያነጋገርናቸው የከተማው ነዋሪዎች በሰጡት አስተያየት ከዚህ በፊት በከተማው በርካታ የመሰረተ ልማት ችግሮች መኖራቸውን አንስተው ከለውጥ ወዲህ የከተማ አስተዳደሩ ከህዝቡ ጋር በቅንጅት በመስራቱ ተጨባጭ ለውጥ ተገኝቷል ብለዋል።
ከዚህ በፊት ምንም የማይመስለን ነበር። ከተሰራ በኋላ ውጤቱን ስናይ እኔ እንደራሴ በጣም ነው የተደሰትኩት። እና ይሄ የህብረተሰቡ ተሳትፎ፣ ቡልቂ ከተማን ደግሞ ስናይ ያለው የህብረተሰብ ተሳትፎ ከፍተኛ ነው። ህዝቡ ወደ ኋላ የማይል ነገር ነው።
ልማቱን ስለምንፈልግ እኔም ከማህበረሰቡ መሀል አንዷ እንደመሆነ መጠን በደሞዛችን፣ ህብረተሰቡም ደግሞ ባለው እንጨት ለቃሚዋ ከመቀነቷ ላይ ፈታ ያላትን ገንዘብ በማውጣት ይሄ አስፋልት እንዲሰራ የበኩላቸውን አስተዋጽኦ ያደረጉበት ሁኔታ አለ፣ አድርገናል።
ህብረተሰቡ ነው ሙሉ በሙሉ አስፋልቱን የሰራው። ከዚህ ፊት ዛሬ 3 ዓመት ባዛር ተሰርቶ በባዛሩ ብር በቀሩ ብር ደግሞ ህዝቡም ወጣቱም በነቂስ ተነሳስቶ መዋጮ አውጥቶ የህዝብ አስፋልት ነው።